በኦሮሚያ ክልል ምዕራብ ሐረርጌ የተፈጸመው የሙስና ወንጀል በማጋለጣቸው እስርና እንግልት እየደረሰባቸው እንደሆነ የዶባ ወረዳ ግብርና ጽሕፈት ቤት ባለሙያ አቶ ዩሱፍ አሚን ተናገሩ። ከወረዳው ጀምሮ እስከ ጠቅላይ ሚኒስትር ጽሕፈት ቤት የሚደርስባቸውን ማሳደድ አስመልክቶ አቤቱታ ቢያቀርቡም ማስቆም ባለመቻላቸው ቤተሰቦቻቸውን በትነው መሸሻቸውን አንስተዋል። አጎናፈር ገዛኸኝ ዝርዝር አለው።
በኦሮሚያ ክልል ምዕራብ ሐረርጌ ጽሕፈት ቤትና በዞኑ ዳቦ ወረዳ የተፈጸመውን የሙስና ወንጀል በማጋለጣቸው እስርና እንግልት እንደደረሰባቸው የዶቦ ወረዳ ግብርና ጽሕፈት ቤት ባለሙያ አቶ የሱፍ አሚን ተናግረዋል። አቶ የሱፍ እንደሚሉትና ያቀረቧቸው ማስረጃዎች እንደሚያመለክቱት በዞኑና በወረዳው የሙያና ቴክኒክ ትምህርት ቤት፣ የዶቦ ከተማ መስፋፋት፣ የጤና ጥበቃ ግንባታ፣ የመምህራን ቤት መስሪያ ቦታ፣ ለወጣቶች ማደራጃ ከተወሰዱ የካሳ ክፍያና የፋይናንስ አጠቃቀም ጋር የተፈጸሙ ሙስናዎችን ለዞኑ አቃቢ ሕግ ጠቁመዋል። ከዚህም በተጨማሪ የቡዮ ኮሮባ ድልድይ ግንባታ፣ በማዳበሪያ ላይ የተፈጸመ ስርቆት፣ ለሕዝብ ተሰብስበው ለታለመላቸው ዓላማ ሳይውሉ ከፍተኛ ምዝበራ የተፈጸመባቸውን ሰነዶችን በማቅረብ ጥቆማ መስጠታቸውንም ያብራራሉ።
ካሳ ክፍያ ጋር የተያያዘ ብልሹ አሰራር እንደገና ደግሞ የመልካም አስተዳደር ችግሮችን ያደርሳሉ የተባሉትን የያዙ ናቸው ማለት ነው።
አቶ የሱፍ ዞኑ የሰጡትን ጥቆማ መሰረት አድርጎ ለመመርመር ኮሚቴ አቋቁሞ ስራ ቢጀምርም ምርመራውን ሳያጠናቅቅ ወደዚያው እንዲፈርስ መደረጉን ይናገራሉ። የተፈጸመውን የሙስና ወንጀል በመጠቆማቸው የዞኑ የጸረ ሙስና ኮሚሽን አቃቢ ሕግ የወረዳ ፖሊስ ጥበቃ እንዲያደርግላቸው በ1905 2015 ደብዳቤ ቢጽፍላቸውም የወረዳው ፖሊስ ጥበቃ በማድረግ ፋንታ ከጥር 25 ቀን እስከ የካቲት 1 ቀን እንዳሰራቸውም ተናግረዋል። የዞኑና የወረዳው አመራሮች በመተባበር በሚያደርሱባቸው ተደጋጋሚ ጥቃትም ቤተሰቦቻቸውን በትነው መሸሻቸውንም አንስተዋል።
የትም ሂድ፣ የፈለግከው ቦታ ሂድ፣ ምንም በቃ ያንተን ጉዳይ ማንም በቃ መፍትሄ አገኛለሁ የምትል ቦታ ሁሉ መሄድ ትችላለህ። ግን እኛ ምንም ነገር አናደርግልህም።
የደረሰባቸውን እስራትና ማስራት ለማስቆምም ለኦሮሚያ ክልል አቃቢ ሕግ ማመልከታቸውን አቶ ዩሱፍ ያነሳሉ። የሙስና ወንጀል መከላከል ዳይሬክቶሬት ሁለት አመራሮች የፈለግበት ሂድ ምንም አታመጣም በማለትም መፍትሄ እንዳልሰጧቸውም ይገልጻሉ።
ፍትህ ሚኒስቴር ምን አለኝ? ለኦሮሚያ ጠቅላይ አቃቤ ሕግ የህግ ከለላ እንድትሰጡት በማለት እሱን ደብዳቤ ተጻፈልኝ። በታምር ይህንን ደብዳቤ ይዤ እዛ ስሄድ በታምር interfere ማድረግ አይችልም። ሚኒስቴር መስሪያ ቤት የኦሮሚያውን ጠቅላይ አቃቤ ሕግን በምንም ጉዳይ እኛን ሊያስገድደን አይችልም እና እኛን ሊያዘን አይችልም ነው ማለት።
በመጠቆማቸው እየደረሰባቸው ያለውን ጥቃት የኦሮሚያ ክልል አቃቢ ሕግ ማስቆም ባለመቻሉ ለፌዴራል ፍትህ ሚኒስቴርም ያመለክታሉ። ፍትህ ሚኒስቴርም የሚደርስባቸውን ጥቃት ለመከላከል ከለላ እንዲደረግላቸው ለክልሉ አቃቢ ሕግ ደብዳቤ ቢጽፍላቸውም ክልሉ አቃቢ ሕግ ለመፈጸም ፈቃደኛ አለመሆኑንም ይናገራሉ።
የት ሄድኩኝ? ጠቅላይ ሚኒስትር ጽሕፈት ቤት ሄድኩኝ። ይህንን ጉዳይ ይዤ ማለት ነው። ይሄ በክልል ጉዳይ ላይ እኛ ደግሞ ማንንም እነሱም እንደዛ ነው ያሉኝ። መፍትሄ ያጣው ከዛ በኋላ ነው በቃ ወደዛ የተመለስኩ ማለት ነው።
ለሀገርና ሕዝብ ብለው ጥቆማ በመስጠታቸውም የከፋ ችግር ውስጥ መሆናቸውን በምሬትም ያነሳሉ።
ሸሽቼ ነው ከዛ የመጣሁት። ይልቁንስ ሌላ ተንኮል፣ ሌላ ሴራ እነሱ እኔ ላይ ሲሰሩ ነው አሁን ምንም ነገር ሳልይዝ ቤተሰቦቼን እዛ በትኜ የመጣሁት። ስለዚህ በጣም ከባድ ችግር ውስጥ ነኝ ያለሁት። ህዝቡ ይሄንን ነገር እኔ አሁን እንደ የዋህነትም እንደገና ደግሞ መንግስትና ህዝቡን ለመርዳት ብዬ የገባሁት ይሄንን ሰቆቃ እኔ አይገባኝም እንደ አንድ ሰው ማለት ነው።
የምዕራብ ሐረርጌ ዞን ዋና አስተዳዳሪ ወይዘሮ ኤክረም ጣሃ አቶ የሱፍ ስላቀረቡት የሙስና ጥቆማም ሆነ ደረሰብኝ ስላሉት እስራትና በደል እንደማያውቁ ይገልጻሉ። አቤቱታ አቅራቢው ቅሬታውን ይዘው ከመጡ መርምረው መፍትሄ ለመስጠት ዝግጁ መሆናቸውንም ተናግረዋል።
እንግዲህ እኔ አሁን በዞን ደረጃ መጥቶ እንዲህ አይነት ቅሬታ አቅርቦ ይሄ ቅሬታ ደግሞ ከኛ አቅም በላይ ሆኖ ወደ ላይ ወይንም ደግሞ መፍታት አልቻልንም የሚለውን ነገር ስላልደረሰኝ ወደዚህ ይምጣና ወይ መጠየቅ ይቻላል።
ቅሬታ አቅራቢዎቹ ያነሷቸውን ተቋማትን ለማናገር ያደረግነው ጥረት ሊሳካልን አልቻለም። እንደተሳካልንም ምላሽ ይዘን የምንቀርብ ይሆናል።